ድምጻችን መንግስት እንዲሰማልን እንፈልጋለን። የሴት ልጅ ግርዛት መኖር አለበት።
ጉድ ሰራሽኝ አዬ ጉድ ሰራሽኝ ዋይ ዋይ ጉድ ሰራሽኝ አዬ።
ቫያግራዎትን ወስዳቦት ነው። ጉድ! አንተ የሽማግሌ ፍንዳታ ውጣ! አይ
ሂጅ ወደዛ ሞዛዛ፣ ሂጅ ወደዛ ሞዛዛ፣ ሂጅ ወደዛ ሞዛዛ፣ ሂጂ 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 ሂጅ ወደዛ ሞዛዛ፣ ሂጅ ወደዛ ሞዛዛ፣ ሂጅ ወደዛ።
ከዛ የሆነች ሴትዮ ነበረች። ከዛ ባሏ እስቲ ስለኔ በጣም ደስ የሚልሽ ነገር ንገሪኝ ሲላት፣ የማላውቀው ነገር ንገሪኝ ሲላት፣ ከዛ ከሁሉም ጓደኞቿ አንተ ነህ ጎበዝ።
ድምጻችን መንግስት እንዲሰማልን እንፈልጋለን። የሴት ልጅ ግርዛት መኖር አለበት። ጎጂ ባህል አይደለም። ሰላማዊ ሰልፍ እንወጣለን፣ መቃወም አለብን። ግርዛት መኖር አለበት። እንዴ ያልተገረዘች ሴት የምታደርገውን እያየን ነው። የዘመኑ ልጅ አልተገረዙ የሚያደርጉትን እያየን ነው። ያለመገረዝ ውጤት ነው። እንዴ ሚዲያ ላይ ወጥተው የሚያወሩትን እየሰማን ነው። የሰሞኑ ደግሞ ለየት ይላል፣ ለየት ይላል። ይሄ መንግስት መልስ መስጠት አለበት። ግርዛት ለዘላለም ይኑር። ዳይ ሰላማዊ ሰልፍ ሁላችሁም ውጡ እንዴ!
ኢትዮጵያውያን የሚሰሩ ሰዎችን ተው፣ አትስደቡ፣ አበረታቷቸው። እናንተ ስትሰድቧቸው ነው ከሚዲያ የሚጠፉት ብዬ ተናገርኩ። አሁን እቺ ልጅ ምን አርጊ ነው የምትሏት? እኔ እቺ ልጅ ሳያት የወደፊት የኢትዮጵያ የዳንስ ጥበብ የሆነ ያህል ደረጃ ከፍ ይላል ብዬ ነው የማስበው። እስቲ እግር አጣጣሏን ይዩት። ጣል ጣል ጣል። ይህንን ሁሉ አጥንት ምንም ሳይበታተንባት ከዚህ ወደዚህ ጣል፣ ከዚህ ወደዚህ ጣል ስታደርገው እስቲ በጥሩ ጎን አስቧት። ደግሞ የውስጥ ልብስ አለባበሷ ለእሷ እንደ ቢኪኒ አይደለም፣ ሙሉ ሙሉ ቂጧን ሽፍን ነው የሚያደርግላት። አመራረጥ፣ የውስጥ ልብስ አመራረጥ፣ አለባበስ እዩ። ባህላችን የሚገልጸውን ነገር አስቡበት።
እባካችሁ ወገን ለወገን ለወገን ደራሽ ነው። እባካችሁ ወደ ሀገር አሜሪካ መመለሻ ገንዘብ ሙሉን ዘረፉኝ። ሙሉ ቦርሳዬንም ሻንጣዬን ለእናቴ ያዝኩትን ቅቤ ሁላ ነው የዘረፉኝ። እና ያላችሁን አዋጡልኝ፣ አይታችሁ አትለፉ እባካችሁ። ወደ ሀገሬ መመለሻ፣ ሌላ ምንም አልፈልግም። ወደ ሀገሬ መሄድ።
03 መብራት አጥፍተሃል? አጥፍተኸዋል? ሙሉ ለሙሉ አጥፍተኸዋል? አዎ አጥፋው። ለሳምንት ምናምን እንዳታበራላቸው፣ ትንሽ እናቃጥላቸው። እነሱን ደግሞ ገብቶሃል? ይሄ ሁሉ ቦታማ እኩል አናበራ። ደግሞ ደወሉ። በእናትህ ጤና ይስጥልኝ መብራት ኃይል ምን ልታዘዝ? አንቺ አትጩይ፣ አትጩይ፣ አትጩይ። ጨዋታ ምን አባሽ አስጮሻል? አትጩይ እንዴ! መብራት ጠፋ? ይጥፋ እንዴ! ላይጠፋ ነው እንዴ? ለዚህ ብለሽ ነው አሁን ከዛ ድረስ እዚህ ድረስ የምትደውይው? ይጥፋ እንዴ! ኢትዮጵያ ውስጥ እኮ ነው የምትኖሪው። ለመሆኑ ቆይ ስንት ቀናችሁ ነው? 3 ቀናችሁ እና በጣም ትንሽ እኮ ነው። 3 ቀናችን ነው። ያለሽ ስርዓት ያዥ፣ አትሳደቢ። ስርዓት ያዥ። አሁን የት አካባቢ ነው የጠፋው? ይሄ ሌላ ወሬ እንትን የት አካባቢ እንደጠፋ ንገሪኝ። 07 እንዲህ እናበራላችሁ ነበር መብራት እናበራላችሁ ነበር እስካሁን። ቆይ ለእናንተ መብራት ምን ይሰራላችኋል? መብራት ምን ይሰራላችኋል እናንተ? እንኳን ነገርሽኝ። እሺ ለሰጠሽኝ መረጃ አመሰግናለሁ። አንተ ጭባ ለምን አባ ነው ለ07 እስከ የምታበራው? መች ነበር አጥፊ ያልኩህ? ከ2 ወር በፊት አጥፊ ያልኩህን መብራት ከአንተ ጋር አልጨረስምሽ። ይኸውልሽ እናትዬ መብራት ምንም አይሰራላችሁ። ምን ይሰራላችኋል እናንተ ሲጀምር? አሁን አለፍልፊ ዝም በይ በቃ። ቀዳዳ ምን ሆነች? ምን አንተ ሰውዬ ግን ችግር ምንድን ነው? ልታሳብደኝ ነው እንዴ? እየሰራ በቃ በስርዓቱ ስራ። ምሰራ ከሆነ በስርዓቱ ስራ። ስማ አበራ ነገር ነው እንዴ ሲያስጠላ።
ባለቤቴን ተናመዷን ያገባኋት እናንተ ኩሉማ እንኳን ምናምን ገለመሌትን እዚህ ምንድን የት አለች ልጅቷ? ማንሽ አንቺ?
አባዬ አልታየም እንዴ?
ምንድን ነው የሆንሽው አንቺ?
ቆንጆ ሆነች አይደል?
ይሄ እንዴት ቁንጅና ነው? ይሄ ምንድን ነው? ይሄ ምንድን ነው? ይሄ ይኸው እዚህ የተለጎመ መስላል።
የቁንጅና ነው ይሄ እንዴ?
ይሄ ሁሉ ለጣጥፋችሁ ምንድን ነው የሶስት ክፍል ቤት አስመስላችኋል?
አልተምርም አባባ።
ምን ታምራለች? አሁን ባሏ ያገባታል። ከሳምንት በኋላ በሰርጉ ዕለት የነበረው መልክሽ የት አለ ቤት ትየት ታመጣላችሁ?
አባዬ ደግሞ የሰርግ ዕለት ልመር እንጂ ደግሞ ለሳምንቱ ታስባለህ።
ዝም በይ። ምንድን ነው እንደዚህ አይነት ነገር? ወልዳችሁ አትጫወቱ። እኔ ልጅ ነው እንደዚህ የምትጫወቱት?
አባዬ በእውነት በጣም ነው እኮ የምታምረው።
አባዬ የማን ልጅ ነሽ?
እኔ የመለወርቅ።
እንዴ ተመለወርቅ ጋር ግንኙነት ነበረኝ እንዴ? ማን ጠርቶሽ ነው የመጣሽው? ማን ያጠራችሁ? እንዴ ሳትጠሩ ለምን ትመጣላችሁ ሰው ቤት? ምንድን ነው እንዲህ ምን ዝም ብሎ መቀላዋጥ ምን ይሰራል? መቀላዋጥ ምንድን ነው? የአንቺ የማን ልጅ ነሽ?
እኔ ነው?
አዎ።
የባዩሽ።
ባዩሽ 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 ሆዳ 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 ሴት ደግሞ ማን የጠራት? ማን የጠራት?
እንዴ ምን ነካሁት? እናቴ እኮ ናት።
እና ብትሆንስ እንዴ ምን እንዴ ተሸክሞ ይሄዳል እንዴ? ሰርግ ቤት አይቀራት፣ ዕቁብ ሰንበት አይቀራት። ምንድን ነው? ከዚህ በፊት እኮ አንቺ ወጥ ይዘሽ ስትሄድ አግኝቻለሁ።
አባዬ እንዴ
ዝም በይ ዝም በይ። እኔ ልቤን ተናግሬ ነው የምሆን። ዝም በይ። ምንድን ነው ስላት ሰንቢል ነው እንደዚህ አይነት ወጥ ለመስራት አስቤ ነው ሰንቢል። በእኔ ቤት ነው የሁሉ የሚደረገው። አንቺስ የማን ልጅ ነሽ?
ነፍሱን ይማረውና የግርማ ልጅ።
ጠርቼዋለሁ። ማን አንተ? ማን አንተ? አንተ ስማ፣ ምን እየሰራ
እየቀረጽኩ
ናውጣ በቃ።
አባዬ ያስፈልጋል እኮ።
በቃ ምን ያደርጋል? አውጣ ወደዚህ። በቃ ምንድን ነው የሚቀረጸው? ወደዚህ ምንድን ነው እየነገርኩህ አይደል እንዴ?
እየቀረጽኳት ነው። Shoot እያደረኩ እኮ ነው።
እ
Shooting።
ምን አለ ጥይቱ ነው ብትለቅማቸው። ለበቃ ተነስ፣ ና ና። ምንድን ነው የምትሰራው? ምንድን ነው የምትሰራው? እስኪ ና ና ስማ፣ እዛ የተሰቀለ ስጋ አስመስሏት እሱን እዚህ ውስጥ ተከታለች። እኔ ቤት እኮ ብዙ ጉድ ነው ያለው። ቁጭ በል ቁጭ በል ቁጭ በል፣ ግድ የለም ቁጭ በል አቅረጽ። እዛ እንዲህ የተሰቀለ ስጋ አስመስሏት እዚህ ያን እዚህ ካሜራ ውስጥ ከታለ እንዴ? የልጅነቱ አለ በልጅነት ያገባችው እሱን በማ
ሚስቴ ታልቀሰቀሰች ካዳጁ አረባዳዳላቡይ ምንድነው ጩኸት እዚህ ቤት ምንድነው የተፈጠረው? ይኸው ካዳች እኮ የሰማንያ ባለቤት ይኸው ቀለበቱ እንዴ ወነውሽ የማይጋራ ሰውት እንዴ ይቻትና ምን አንቺ ነሽ እንደ የማጋችው?
አሁን እኔ ነኝ፣ ግን እኮ ወንድሜ ነው።
ምን ወንድሜ? እሺ ከማን ጋር ነው ግን የማጋችው?
የማገጥኩት
ኧረ እሱ እኮ ነው ባለቆለው። እኔ ነኝ እኮ ብልት ከብልት ያለያየኋችሁ። አንተ ነህ እንደ ባለቆለው?
ኧረ እኔ እኮ ሄኖክ ነኝ። ደግሞ እህቴ ነች እኮ።
ዝም በል ደግሞ ሄኖክ ነኝ ይላል። ምን አንተ ሰው ቤት ምን ልታደርግ ነው የመጣው? ምን ልትነፋ ነው የመጣው?
እኔ እኮ ስለምወዳት፣ ስለማስብላት፣ ስለምጨነቅላት ወይ ደግሞ ከውጭ ጫማ ከመጣልኝ ምናምን ብዬ እኮ ነው።
ዝም በል አልኩህ እኮ። ምን እንትን ይላል? አሁን ሁለታችሁም ተነሱ፣ ቀጥታ ወደ ጣባ እንሄዳለን። ተነስ።
ኧረ
እንደ ሻምበል እሱ ነው እኮ ባላቆላው። እሷ ምን ታደርጋለች? እሱን ውሰድልኝ እንጂ ባላቆላውን።
ሪፖርተርና አዲስ ዘመን ጋዜጣ ከማነብ ብዬ የ3 ብር ካርድ ሞላውና የፈረደበትን ቲክቶክ ከፈትኩኝ። ትንሿ እህቴን አላያትም? 16 ዓመቷ እኮ ነው። ወንዶችን የማማለያ አምስት መንገዶች ምናምን ብላ እንዲህ እንዲህ ትላለች። እንዴ ብዬ ደንግጬ profile ሏ ምናምን ገባለሁ። ወደ ስኬት ማማ የመሄጃ መንገዶች እንዲህ እንዲህ ያለች 10 መንገዶች ምናምን። ሌላ ቪዲዮ የላለው። ትምህርት ቤት blackboard ስር ቆማ ምናምን የፉል ዕቃ የምታክል ቂጧን እንዲህ እያደረገች ሽው ሽው ምናምን ትላለች። እዛ ገልጣለሁ challenge ምናምን ምናምን እያለች እንዲህ ፊት እየቀያየረች ምናምን ሌላ ታሪክ ውስጥ ምንም ትርጉም የሌለው ነገር። በ16 ዓመቷ እኛን ትመክራለች። ወንድ የማማለያ መንገድና ስለ ስኬት ምናምን እያለች ስሟን ከነ አባት ከነ አያቷ እኮ በትክክል እኮ በአማርኛም በእንግሊዝኛም እኮ አትጽፍም። እንዲህ በጣም ጉድ እኮ ነው።
ከዳይፐር ባንዴ ወደ ሞዴስ ይኬዳል። አስቡት እናንተ ጠዋት ዳይፐር አድርጋችሁለት የወጣችሁትን ሰው ማታ ስትመጡ ሞዴስ አድርጎ ቢጠብቃችሁ ማለት እኮ ነው። ምን ነው እኔ ነኝ ዘርፌ ሸራተን እንሰብሰባልሽ። ሲጀመር ስልኩ ማን የገዛላት? ያ የፈረደበት እናትና አባት ነው። ሰሞኑን ያለ ዘይትም የበላሁት ለዚህ ነው ማለት ነው። እንዴ ጉድ እኮ ነው። እንዴ ዳይፐር ውልቅ እንዳለ ሞዴስ ይደረጋል እንዴ? እንዴ በ16 ዓመት እኮ እኛ ብይ ነው የምንጫወተው እኮ። እንዲች ብግን ብዬ ቤት ተንደርድሬ የገባሁ ሁሉም ይፈሩኛል። እናት አባት ምናምን ተኛዋል። ሁሉም ጸጥ ብሎ ተኛ። እዚህ ስር ገብቼ መዝለግ አረኳት። እጇን ጥብስ አረኩኝና ነይ ብዬ የብረት ፓንት አረኩላት። ሽንት ቤት ስትሄጂ ብቻ ነው የምከፍትልሽ አልኳት። ለነገሩ ምን እኔም እኮ የላሜራ ፓንት ያስፈልገኛል።